ሰሞኑን እቺ ህፃን ላይ የተደረገ ጉዳይ በጣም የሚያሳዝን ነበር። በጣም ልብ የሚነካ ነው እና ህፃን ኤቨን ላይ ከፊትም ከኋላም አይደለም ለህፃን ልጅ ለአዋቂ የሚከብድ ነገር ነው የተደረገላት። የእውነት እቺ ልጅ ምኑ ነው ተመኛት? ህፃን ልጅ ማለት ነው። እንደዛይ ነገር ይህ ሰውየው ግን ቂም ስላለው ነው እንጂ ቂም ባይኖር ኖሮ እንደዛይ ነገር ያደርጋል? ቁጭ ብዬ ሳስበው ልጅቱን ቆራርጦ ከፊትም ከኋላም ደፍሯት። ግን ልጅ አለ ካርል ሶስት ልጅ፣ አንድም ሁለት ሶስት ልጅ አለ። ከልጆች መርጠህ እች ልጅ ያደረካት ምክንያት ብቻ የሆነ ነገር እንዳለ ነው የሚታየኝ። ቂም አለብክ ከእናቷ ጋር ምምክን ከአባቷ ጋር የሆነ ቂም ካለ ቂማችሁን ህፃን ልጅ ሳይሆን እባካችሁ ከአዋቂ ጋር ተጋፈጡ ማለት ነው። እቺ ህፃን ልጅ አንድ ፍሬ ኃጢአትን ሀራምና ሀላልን የማታቅ ልጅ እስኪችን እንዴት ተመኘሃት? እንዴት በአፏ አሸዋ ጠቅጥቀሃት ከፊትም ከኋላም እንዴት ትደፍራታለህ? በጣም የሚያሳዝን ነው። እባክህ እባክህ ዶክተር አብይ ለአንተ ማስተላልፈው መልእክት አለኝ። መስራት ሀሳብ ካለክ፣ ለሀገሬ ፍቅር ካለ እባክህ ለህዝቦች የምትወደው ለህዝቦች፣ ህዝብ ማለት ሀገር ነውና ሀገር ማለት ህዝብ ነውና ሀገር ከሌለ ህዝብ ከሌለ ለማን ነው የምትሰራ? ስለዚህ እባክህ ሰውን አስተካክል፣ ህዝብን ህግ አስቀምጥ፣ የሚያስከብር ሀገርን የሚያስከብር በየቀበሌው በየክልሉ ሰው አስቀምጥ። እባክህ ዶክተር አምላክ የዶክተር አብይ የሴት ልጆች አባት ነክ፣ ያም የሶስት ልጆቹ አባት ነክ፣ ወንድ ልጅ እንኳን የለህም። እባክህ አታሳዝንም? እች ልጅ እች ህፃን አታሳዝንህም? ልክ እንደ ልጅ እያት እስኪ። በጣም የሚያሳዝን ነው። አለበለዚያ አልችልም በል፣ ችዬ አልሰራም ብለህ ወይም ልቀቅ፣ የምሰራ ስራውን ልቀቅልን። ይሄን እውነት ይሄ ስልጠናው ለማስተር አብነት ተመኘውት። ምን አለበት ለማስተር አብነት ብዬ ብሰጥ ብዬ ተመኘው። ምክንያቱም የተማረ ብቻ አይደለም እዚህ ጋር የሚያዙ አይምሮ ነው የሚሰራ። ስለተማርን አይደለም፣ ስለተመረቅን አይደለም፣ ዲግሪ ዲፕሎማ ስለተማርን አይደለም፣ እንግሊዝኛ ስላወራን አይደለም፣ ብዙ ቋንቋ ስላወራን አይደለም። አይምሯችን ነው የሚያዘው። ስለዚህ ይሄን ህግ ማለት ነው ይሄ ስልጣን ለማስተር አብነት ነው የተመኘሁት። ምን አለበት ለማስተር አብነት እስኪ ለማስተር አብነት ይሄ ህግ እንትን ይሄ ስልጣኔ ይሰጥ ብለን እስኪ አፍ እንበለው። በእውነት እውነትን ነው የምላችሁ። ስለዚህ አለበለዚያ ህዝባችን ማለቁ ነው፣ ህፃን ልጆቻችን ማለቃቸው ነው። ምክንያቱም እዚህ ጋር መንግስት ስለሌለ ፍትህ ብንልም ምንም እንትን ስለሌለ መልስ የምሰጥ ሰው ስለሌለን መንግስት የምጠይቀው እስር ቤት ነው ተይዞ የሚገባ አይደል? እስር ቤት ውስጥ ተቀምጦ ራሱ ደረቱ ነፍቶ ወፍሮ አምሮት እዛው ተቀልቦ ይወጣል ማለት ነው። ስለዚህ እንደዚህ ከምናደርግ ደህና መንግስት እንምረጥ፣ ሀገራችን የሚያስተዳድር፣ ሁላችንም አፍ እንዩ። ዶክተር አብይ ማን ነው? ማስተር አብይ፣ ማስተር አብነት በእውነት እንዲሆን ነው የሚፈልገው። እውነቴን ነው የምላችሁ። ስለዚህ እንዴት የሰው ህጻናቶቹ እንዴት ይደፈራሉ? ምንድን ነው ዘንባቸው ህጻናቶች? አይደለም ለህፃን ለአዋቂም ይከብዳል እንደዛ አይነት ነገር። ይሄ ቂም አለበት እንጂ እኔ እንጃ ቂም ያለበት ይመስለኛል። አለበለዚያ እንደዛ አይነት ነገር አያደርግም። አልፎ ተርፎ እግሯን ቆራርጦ አታሳዝንም? ይሁት አቀማመጧ ራሱ በጣም የምታሳዝን ነች። የ7 ዓመት ልጅ እንኳን አትመስልም። እና በጣም ይከብዳል ወገን፣ እረ ወገን ይከብዳል በጣም። ስለዚህ ዶክተር አብይ እባክህን ህዝባችንን አድን፣ ህዝባችንን አድን። እኛ እኮ መንግስት እንዳለን መንግስት እንደሌለን እኮ ያለን አይደል? መንግስት እንደሌለን እስኪ ሌላ ህዝብ ማለት ሌላ ሀገር እስኪ ዞር ዞር ብለህ እያ።
ሀገሮቻቸው አገራቸውን እንዴት አድርጎ እንደሚያስተዳድሩ በተለይ ከሳውዲ አረቢያ መንግስት ጋር ብትገናኝ ምን አለበት? ብትወያይ ምን አለበት? ማታውቀው ነገር ካለ እስኪ ጠይቅ። ሰው እየገደለ እንዲገደል የሚደረገው ምክንያቱም ማወቅ አለብህ። እኔ የሳውዲ አረቢያ መንግስት ምን አለበት አንዳንድ ኢትዮጵያ ላይ መጥቶ ተቀጥሮ ብሰራ፣ ልክ ልካቸውን የኢትዮጵያ ሕዝብን ቢያሳይ ብዬ ተመኘው። ስለዚህ ይሄ ቀራር ኢትዮጵያ ላይ እንዲወጣ ፈልጋለሁ። ሰውን የገደለ እንዲገደል፣ የሰው ሕይወት ያጠፋ እንዲጠፋ። በቃ ያቺ ሴት እንዳለ እንደሞተች አፈር እንደቀመሰች እሱም አፈር መቅመስ አለበት። እስር ቤት ማስገባት አይደለም። ከእንግዲህ ማንም ሰው እስር ቤት ማስገባት ሳይሆን መገደል አለበት። በቃ መገደል አለበት። ይህ ሰው እንዴት እሷ አፈር በልታ እንዴት እሱ ቁጭ ብሎ እህል ይበላል? እህል መብላት የለበት፣ አፈር ነው መብላት አለበት። እሷ ተሰቃይታ እንደሞተች እሱም ተሰቃይቶ መገደል አለበት። ምንም ኃጢአትነት የለውም። ኃጢአት ነው ሐራም ነው እንዳትሉ፣ ምንም ኃጢአት የለውም። ሰውን የሰው ነፍስ አይደል ያጠፋ? እሱ መጀመሪያውን ኃጢአቱን ምናምን አውቆሃል። እሱ ሲያቅ ነዋ ሌሎቹም የሚያውቁት። ስለዚህ ሰው የገደለው መገደል አለበት። ምንም ኃጢአት አለ ብላችሁ እንዳታስቡ፣ ኃጢአት የለውም። እና ይሄ ቀራር ነው የተመኘሁት። እውነቴን ነው የምላችሁ። ሰው የሚገል እንዲገደል ልክ እንደ ሳውዲ አረቢያ። ዶክተር አብይ እባክህ እንደዛ አይነት ቀራር አውጣለን። እውነት ለሀገር ምኞት ሀሳብ ካለ፣ ፍቅር ካለ፣ ሀገሬን አስተዳድራለሁ እፈልጋለሁ እወዳለሁ ካልክ ሰው እየገደለ እንዲገደል ቀራር አውጣ። እንደዛ ካልሆነ ነገም ያው ነው፣ የሰው ሕይወት ማጥፋታቸው አይቀርም። ይሄ ሰውዬው ነገ እኮ የ5 ዓመት ማለት ነገ ነው እኮ አይደል? ተመልሶ መጣና የሰው ሕይወት ደግሞ ያጠፋል እንደተለመደው። ምክንያቱም ተኝቶ መብላት ስለለመደ ያለ ስጋት። ስለዚህ እባካችሁ እባካችሁ ለዚች ህፃን ልጅ አንድ መላ እንበለው። በጣም ታሳዝናለች። በጣም ነው ሆዴን የበላችኝ እውነት ለመናገር። ምን ላርግ እውነት ለመናገር። እባክህ ዶክተር አብይ ሰው አስቀምጥ፣ ለህዝባችን ለህፃኖታችን መንግስት አስቀምጥ፣ ሀገርን የሚያስተዳድር ክልልም የሚያስተዳድር። እባክህ ለአንተ ስለተመቸ ለሁሉም እንደዛ ነው ብለህ ዝም አትበል። አገሩን ተቆጣጠር፣ ዝም አትበል። ፈጣሪ ሆይ አንተ ምሕረቱን ስጠን። የእውነት እውነትን ነው የምለው እና ለዚች ህፃን ልጅ ለቤተሰቦቿ መጽናናትን እመኛለሁ። ፈጣሪ እንግዲህ ነፍስሽን በገነት ያኑሮ። ያለ ምንም ነገር ኃጢአትን ሀራምና ሀላል ማታውቀው ህፃን ልጅ ተነስታ መሞቷ በጣም ያሳዝናል ማለት ነው። ስለዚህ ፈጣሪ ነፍስሽን በገነት ያኑሮ። ምንም ማድረግ አንችልም። ምን እንበለው? ፍትህ ከፈጣሪ እንጂ ከሰው የለም። የእውነት ፈጣሪ ይፍረድ እንጂ እዛ በተቀመጥክበት እስር ቤት ውስጥ እንደተቀመጥክበት ያልታወቀ አደጋ ይምታክ፣ ህይወት የሚያጠፋ ነገር ማለት ነው። እና በጣም ያሳዝናል እላቸዋለሁ ውዶችዬ።
ከእንደገና እንዴትም እንደፈቀዱለት አልገባኝም። የኔ ልጅ ግድያ ብቻ አይደለም የተፈጸመባት እና መፈቀድ ማግባብ ነው ብዬ አላምንም። መታሰሩም በቂ አይደለም 25 ዓመትም እና ጭራሽ አብሶ ደግሞ ዝም ተባሉ። ይግባኝ ተፈቅዶለት ጠበቃ ኃይለኛ ጠበቃ ነው ያለው። በእሱ አማካኝነት እየተከታተሉ ነው። አሁን ምስክር እኔ በእርግጥ የህግ ሰው አይደለሁም። መጀመሪያ ምስክር ተመስክሮ ሁሉ ነገር አልቆ ነው 25 ዓመት ጽኑ እስራት የተፈረደበት እና 6 ወር ነው የተከራከርነው ቁመን። ከዛ በኋላ ደግሞ አሁን እንደገና ምስክር ይሰማ ተብሎ ምስክር ተሰምቶ አሁን በሂደት ላይ ነው። እኔ መከታተል አልቻልኩም። ምክንያቱም በዚህ አጋጣሚ ለህዝቡ ማስተላልፈው መልዕክት ልጄን ከማጣቴ በላይ ችሎት እንኳ ተከታትዬ እንዳልሰማ ጠበቃው ጭምር የተለያየ ዛቻ፣ ስድብ፣ የማሸማቀቅ አሁን ሁሉም እየፈራ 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 ማመስገን አመስግኛለሁ፣ ማመስገን እንፈልጋለሁ። ጓደኞቼ፣ የባህር ዳር ህዝብ የሰማው አብዛኛው አልሰማም እና አሁን ፍርድ ቤት ላይ ብቻዬን ነው የምገኘው። በቅርብ ቀርቻለሁ። አልፎ አልፎ ነው የሚሄደው። ስጋቱን ስላለብኝ ማስፈራሪያም እነሱ ህፃናት ሳይቀር ነው የእነሱ ይዘው የሚመጡት። እኔ በዳይ ነው የምመስለው።
እነሱ ተበዳይ ነው የሚመስሉት እና ችሎት እንኳን እንዳልከታተል ሌላ ክልል እኮ አይደለም ይህ ችግር የደረሰብኝ፣ ጎንደር፣ ጎጃም የት ሄደ? እኔ እኮ ህዝቡን አውቀዋለሁ። ያ የዋህ ያ ደግ ማህበረሰብ እዛ ነው የወጣሁት። እኔ እንደዚህ አይነት ነገር አይቼ ሰምቼ አላውቅም። ያው መደፈር አለ በጣም በርካታና የእኛ ግን ይለያል፣ በጣም ይለያል። የባህር ዳር ህዝብ ይፍረድ። በዚሁ አጋጣሚ ጥቅምት 21 እኔ አሁን ባየሁት ብዙ መወለድ አይደለም ምንም ማለት አይደለም መወለድ እና ብዙ እህት ወንድሞቼ እንዳሉ አረጋግጫለሁ። አሁን እየደወሉ ተስፋ የሚሰጡኝ አይዞሽ በጣም ትልቅ ነገር ነው። አንድ አመት አልቅሻለሁ፣ ተንከራትቻለሁ፣ ፍትህ ስል ቆይቻለሁ ከጓደኞቼ ጋር ሁኜ እና ትልቅ ተስፋ ሰጣችሁኝ እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ የኢትዮጵያ ሕዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው ከሰው አይደለም። እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኛ
እናቷን ይድፈራት እያልኩ እኮ ነው። አስረግጬ እኮ ነው የምነግርህ። እንኳን ልጅቷን እናቷን ይድፈርልን። አያገባኝም ስል ነው። ወሬኛ ይህን ተራ ወሬ ይዛ አትምጣ። ማን የተደፈረ ለመሆኑ? የተደፈረ ሰው አለ? ፍትህ ለከሌ ፍትህ ለምናምን የመቀመጫ ፖለቲካ እናካሄድም ባይዞ አስረግጬ ነው የምነግርህ። የራሷ ጉዳይ ነው የምልህ። እናቷን ድገማት። ጀግና ነው ደፋሪ። አምጣ ላይ አምጪ፣ እዚህ ጋር ሻይ ይፈልጋል። ድፈራት እናቷን የታባቷ መጀመሪያ የምትውልበትን ማሳመር አለበት።